ድሬዳዋ ላይ የአንድ ታዳጊ ሕይወት በአሳዛኝ ሁኔታ አለፈች። 8 ሰዎች የተገደሉባት የቴፒ ነዋሪዎች ከተማዋን ለቀው እየወጡ መሆኑ ተሰማ። የሩዋንዳው ፕሬዝዳንት አዲስ አበባ ላይ መኖሪያ ቤት ሊሰሩ ነው። ከሞት ያዳነውን ወጣት አልለይም ያለው ጎሽ መነጋገሪያ ሆኗል። ውድ ቤተሰቦች፣ እነዚህ ትኩስ የዚህ ሰዓት መረጃዎች ቀጥሎ በምናቀርብላችሁ የመረጃ ማዕድ በዝርዝር የምናካፍላችሁ መሰማት ያለባቸው የሀገር መረጃዎች ናቸው። ወደ መደበኛ መረጃዎቻችን ከማለፋችን በፊት ግን ተወዳጁ ቴዲ አፍሮ ከሰሞኑ ያቀርባል የተባለውን ኮንሰርት የካቲት 14 እንደሚያደርግ ያገኘነውን አጭር መረጃ እናካፍላችሁ። የቴዲ ማናጀር እንዳለው ኮንሰርቱ ቅዳሜ የካቲት 14 ከ10 ሰዓት ጀምሮ በመስቀል አደባባይ ይካሄዳል። ከውጭ የሚገቡትን የድምጽ ሲስተሞችና መሳሪያዎችን ወጪ ለመሸፈን ብቻ በጣም ትንሽ ክፍያ ይኖራል። ኮንሰርቱ ምንም አይነት ስፖንሰር አይኖረውም። አሁን ከማዘጋጃ ጉዳዮችን ጨራርሰን እየወጣን ነው። በሌሎች ከተሞች ስለታሰበው ኮንሰርትም ወደፊት እነግርሃለሁ በማለት ለጋዜጠኛ ኤልያስ መሰረት አጋርቷል። ወደ መጀመሪያው መረጃችን ስናልፍ ድሬዳዋ ላይ የአንድ ታዳጊ ሕይወት በአሳዛኝ ሁኔታ አለፈች። በድሬዳዋ ከተማ ቀበሌ 03 ልዩ ስሙ ሚሊኒየም መዝናኛ ተብሎ በሚጠራው ስፍራ የካቲት 1 ቀን 2012 ዓ.ም ከምሽቱ 3 ሰዓት ከ10 ላይ በመዝናናት ላይ የነበረው ታዳጊ ናትናኤል ላቀው ሂሳብ አልከፈልከኝም በሚል ሰበብ በተነሳ ግጭት በመዝናኛው ቦታ ላይ በመስተንግዶ ስራ ላይ የተሰማሩ አስተናጋጆች በታዳጊው ላይ ባደረሱበት ጉዳት በድሬዳዋ ድል ጮራ ሪፈራል ሆስፒታል በሕክምና ላይ ያለ ሕይወቱ አልፏል። በዚህ የወንጀል ተግባር ላይ ተሳትፈዋል ያላቸውን 8 ተጠርጣሪ ግለሰቦችን ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በዕለቱ ተጎጂው ታዳጊ ሕክምና እየተሰጠው እያለ በቦታው ላይ የተገኙ በርካታ ወጣቶች በሕክምና መስጫው ቦታ ላይ ሁከት ከመፍጠር ባለፈ የሕክምና ተቋሙን በር መስታወት በድንጋይ በመስበር የሕክምና መስጫ መሳሪያዎችን ከአገልግሎት ውጭ አድርገዋል። በሕክምና ተግባር ላይ ተሰማርተው አገልግሎት በመስጠት ላይ የነበሩ የሕክምና ባለሙያዎች ራሳቸውን ከአደጋ ለመከላከል ከአካባቢው የሸሹ በመሆኑ ከትላንት ምሽት ጀምሮ የድሬዳዋ ድል ጮራ ሪፈራል ሆስፒታል የኢመርጀንሲ ክፍሉ አገልግሎት ማቋረጡ ታውቋል። በዚህም በኢመርጀንሲው ክፍል የሕክምና ድጋፍ በማግኘት የሚገባቸው ታማሚዎች ሕክምናው እየተስተጓጎለባቸው ሲሆን በአሁኑ ወቅት ወደ ድል ጮራ ሪፈራል ሆስፒታል የሚመጣ ማንኛውም ታማሚ ወደ ሌላ የሕክምና መስጫ ተቋም እየተላከ ይገኛል። በተደጋጋሚ ጊዜ በሆስፒታሉ እንዲህ አይነት ተግባር የሚፈጽሙ ግለሰቦችም ሆኑ ቡድኖች ከድርጊታቸው እንዲቆጠቡ ፖሊስ አሳስቧል። በተለያዩ ጊዜያት በሚከሰቱ አለመግባባቶች በሚፈጸሙ የወንጀል ተግባራት ብሔርና ዘር ተኮር እየተደረገ ያለው ተግባር ስህተት መሆኑን የገለጸው ፖሊስ ህብረተሰቡ ሰላሙን ለማስጠበቅ ከፖሊስ ጋር ተቀናጅቶ እየሰራ ያለው ተግባር አበረታች መሆኑን ፖሊስ ጠቅሶ ይሄው ተግባር ተጠናክሮ መቀጠል እንዳለበት አሳስቧል። በደረሰው የወንጀል አደጋ የድሬዳዋ አስተዳደር ፖሊስ ኮሚሽን የተሰማውን ሐዘን እየገለጸ ለታዳጊ ናትናኤል ላቀው ቤተሰቦችና ወዳጆች መጽናናትን ተመኝቷል። 8 ሰዎች የተገደሉባት የቴፒ ነዋሪዎች ከተማዋን ለቀው እየወጡ መሆኑ ተሰማ። ባለፈው ሳምንት ሐሙስ ዕለት በደቡብ ክልል ሸካ ዞን ቴፒ ከተማ በጸጥታ ኃይልና በተጠርጣሪ ወንጀለኛ መካከል ተፈጠረ በተባለ ግጭት የ8 ሰዎች ሕይወት ማለፉ ተሰምቶ የነበረ ሲሆን የክልሉ ሰላምና ጸጥታ ቢሮም አንድ የፖሊስ ባልደረባ መስዋዕቱንና ለማረጋጋት ፖሊስ በወሰደው እርምጃ 6 ሰዎች ሕይወታቸው ማለፉን አሁን ለቪኦኤ አረጋግጧል። ቢሮው ከተማው አንጻራዊ ወዳሉት ሰላም መመለሱን ቢገልጽም የከተማው ነዋሪዎች በበኩላቸው መሻሻል ቢኖርም አሁንም ሕዝብ በስጋት እንደሚኖርና ከተማዋን ለቀው የሚኖሩ ነዋሪዎችም ጭምር መኖራቸውን ገልጸዋል። የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ አንድነት አሸናፊ እንዳሉት ባለፈው ሳምንት ጥር 26 2012 ዓ.ም በደቡብ ክልል ሸካ ዞን ቴፒ ከተማ ተጠርጣሪ ወንጀለኛ ለመያዝ በሚደረገው ጥረት በተጠርጣሪውና በጸጥታው ኃይል መካከል በተፈጠረ ግጭት አንድ የክልሉ ልዩ ኃይል አባል ጨምሮ 7 ሰዎች ሕይወታቸው ማለፉን ለቪኦኤ በሰጡት ቃል አረጋግጠዋል። እሳቸው እንዳሉት በቴፒ ከተማ በቅርቡ የተከሰተው ግጭት መነሻው አንድ ወንጀለኛ በጸጥታ ኃይሉ ለመያዝ በተደረገው ጥረት በጸጥታ ኃይሎች ላይ ጥቃት በመፈጸሙ ያንን ተከትሎ በጸጥታ ኃይሉ ላይ ጥቃት ከፈጸመ በኋላ ለማምለጥ በሚያደርገው ሙከራ በተከፈተው የተኩስ ልውውጥ ችግሩ እንደተከሰተ ገልጸዋል። ይህን ተከትሎ በጸጥታ ኃይሉ ላይ እንዲሁም በወንጀለኛው ላይና ከወንጀለኛው ጋር በነበሩት ሰዎች ላይ ከዚህ በተጨማሪም በአካባቢው ላይ በነበሩ ሌሎች ሰዎች ላይም ጉዳት መድረሱን ተናግረዋል። በዚህ ግጭት ወቅት የተሰዋው የክልሉ ልዩ ኃይል አባል እንዲሁም በወቅቱ የተጎዱት ሌሎች ሰዎች ሊጎዱ የቻሉት የጸጥታ ኃይሉ አባላት በስህተት በተኮሱት ጥይት ምክንያት ነው በሚል የሚነሱ ቅሬታዎች አሉ ለሚለው ጥያቄ አሁን ባለን መረጃ የጸጥታ ኃይሉ ሕይወቱ ሊያልፍ የቻለው ተጠርጣሪውንና ግብረአበሮቹን ለመያዝ በተደረገው ሙከራ ነው እንጂ እንደተባለው አይደለም ብለዋል። ከዚህ በተረፈ ተጠርጣሪው ለማምለጥ በሚሞክርበት ጊዜ በተደረገው የተኩስ ልውውጥ በመሃል ሕይወታቸው ያለፉ ዜጎች እንዳሉም አምነዋል። ጨምረውም በቦታው የነበረው የልዩ ኃይል አባል ሕይወቱ እንዳለፈ እንዲሁም እሱ ላይ ጥቃቱን ያደረሰው ተጠርጣሪ ለማምለጥ በሚያደርገው ሙከራ በተወሰደበት እርምጃ እሱም ሕይወቱ እንዳለፈና በአካባቢው የነበሩ ሌሎች 5 ሰዎችም ጉዳት እንደደረሰባቸው ተናግረዋል። በአጠቃላይም 7 ሰዎች ሕይወታቸው እንዳለፈ ተናግረዋል። ከዚህ በተረፈ ደግሞ 6 ሰዎች ጉዳት እንደደረሰባቸው ተናግረዋል። በዚህ ወቅት የቪኦኤው ጋዜጠኛ ከአካባቢው የወጡ መረጃዎች እንደሚሉት በዚህ ግጭት ጉዳት ደርሶባቸው ሆስፒታል የገቡ ሰዎች ቁጥር 20 እንደሆኑ የሚናገሩ መረጃዎች ሲኖሩ እርሶ ግን አሁን 6 ናቸው እያሉኝ ነው፣ ሁለቱን እንዴት ያዩታል የሚል ጥያቄ አንስቶላቸዋል። እሳቸው ሲመልሱ እስካሁን ባለን መረጃ ጉዳት የደረሰባቸው 6 ሰዎች እንደሆኑ ነው የሚጠቁመው ብለዋል። ባለስልጣኑ ጨምረውም እስካሁን ባለው ሁኔታ የአካባቢው አንጻራዊ ሰላም መመለሱንና እንቅስቃሴዎችም ወደ መደበኛ ሁኔታቸው መመለሳቸውን ገልጸዋል። የንግድ ተቋማት፣ የትራንስፖርት እንቅስቃሴ ተቋርጦ የነበረው የቴፒ ዩኒቨርሲቲ የፈተና ሂደትም የሚቀጥልበት ሁኔታ እንዳለ ተናግረዋል። እንዲሁም ሌሎች በገጠርም በከተማም የሚገኙ ተመሳሳይ የትምህርት ተቋማት ወደ መደበኛ እንቅስቃሴያቸው ለመግባት በርካታ ጥረቶች እየተደረጉ እንዳለ ጠቁመዋል። በሌላ በኩል ለደህንነታቸው ሲባል ስማቸውን ለቪኦኤ ለመስጠት ያልፈለጉ የከተማው ነዋሪ በበኩላቸው መሻሻል ቢኖርም አሁንም የከተማው ሕዝብ በስጋት እንደሚኖርና አንዳንዶችም ከተማውን ለቀው እየወጡ እንደሆነ ተናግረዋል። እሳቸው እንዳሉት ከባለፈው ጀምሮ የተወሰኑ ትንሽ መረጋጋቶች አሉ፣ ነገር ግን ስጋቶች አሁንም እንዳሉ ነው ብለዋል። የሆስፒታል አገልግሎት እያገኘን አይደለም፣ ነፍሰ ጡር ሴቶችም አገልግሎት የሚያገኙበት ሁኔታ የለም፣ ወደ 11 የሚደርሱ ዶክተሮች አካባቢውን ለቀው ወጥተዋል ብለዋል። ሌሎች ስራ የጀመሩ ተቋማት ያሉ እንደሆነ ከሬዲዮ ጣቢያው ለቀረበላቸው ጥያቄ ሲመልሱ የተወሰኑ ባንኮች ለምሳሌ ንግድ ባንክ ስራ የጀመሩ ቢሆንም መስሪያ ቤቶች ግን ሙሉ በሙሉ ወደ ስራ አልገቡም ብለዋል። ሰሞኑ ፌዴራል ወጥቶ ልዩ ኃይልና መከላከያ ጸጥታውን በማስከበር በኩል ጥሩ እንቅስቃሴ እያደረጉ ነው ያሉ ሲሆን ነገር ግን በመከላከያና በልዩ ኃይል ጥበቃ ነገሮች መቀጠል እንደማይችሉ ይናገራሉ። የራሱንና የአካባቢውን ጸጥታ ማስከበር እንዳለበት ይናገራሉ። ህዝቡ በብዛት አካባቢውንና ቀየውን ለቆ እየወጣ እንዳለና ይሄ የጸጥታ ስጋት መቀረፍ እንዳለበት ይናገራሉ። ነዋሪዎቹ ጨምረውም ሁሉን ያሳተፈ ውይይት እንዲደረግና ዘላቂ መፍትሄ እንዲፈጠርም መሻታቸውን ገልጸዋል። የሩዋንዳው ፕሬዝዳንት አዲስ አበባ ላይ መኖሪያ ቤት ሊሰሩ ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ አዲስ አበባ አዋሬ አካባቢ ባለ 7000 ካሬ ሜትር የሚጠጋ መሬት ላይ ዘመናዊ ቪላ ቤት ለመገንባት እንቅስቃሴ ላይ መሆናቸውን ለጉዳዩ ቅርበት ያላቸው ሰዎች ተናግረዋል። በኢትዮጵያ የሩዋንዳ ኤምባሲ አምባሳደርና የሩዋንዳ መንግስት ሰዎች ከባለፉት አንድ ወር ጀምሮ ቤቱ የሚሰራበት የመንግስት ግቢ ውስጥ በተደጋጋሚ እየመጡ እንደሆነና ግንባታውን ለመጀመር ቅድመ ዝግጅት እያደረጉ መሆኑን ከአካባቢው ሰዎች የተገኘው መረጃ ያመላክታል። ግንባታው ሲጠናቀቅ ፖል ካጋሜ ለእረፍት ወይንም ለስራ ጉዳይ አዲስ አበባ ሲመጡ ያርፉበታል ተብሎ ይጠበቃል። ለፖል ካጋሜ ማረፊያ ቤት አዲስ አበባ ውስጥ መስጠት የታሰበው በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ነበር። ከአፍሪካ መሪዎች የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ አዲስ አበባ ቦሌ አካባቢ ማረፊያ ቤት እንዳላቸው ይታወቃል። ከሞት ያዳነውን ወጣት አልለይም ያለው ጎሽ መነጋገሪያ ሆኗል። በግብርና ስራ የሚተዳደረው ወጣት ጋሻው ከ4 ዓመታት በፊት በሚኖርበት አካባቢ በጭቃ ተይዞ መንቀሳቀስ ያቃተው የጎሽ ግልገል በአጋጣሚ ይመለከታል። ጥሎት ቢያልፍ የግልገሉ ዕጣ ፈንታ ሞት መሆኑን በመረዳቱ የጎሹን ግልገል ጥሎ ማለፍ አልቻለም። ጎሹን ከጭቃ ለማስለቀቅ ግብ ግብ ያዘ። ከዚያም ጎሹን ከጭቃ አስለቅቆ ወደ መኖሪያው ይዞት ይሄዳል። ወደ ቤት ይዤው ሄድኩ። አባቴን አስፈቅጄ አንገቱ ላይ ገመድ አስሬ የላም ወተት እያጠጣሁት ማሳደግ ጀመርኩ ይላል ጋሻው። የጎሹን ግልገል በአካባቢ የሚያገኛቸውን የተለያዩ ነገሮች እየመገበ እንዳሳደገው ጋሻው ይናገራል። እንጀራ፣ አሞሌ ጨው፣ የአረቄ አተላ፣ ማር ሁሉ አበላው ነበር። ከዛ በፍጥነት አደገ።
ከዛ ተላመደ ይላል። በአጋጣሚ ሕይወቱን አትርፎ ያሳደገው የጎሽ ግልገል ግን በትላልቅ ቀንዶቹ የሰፈሩን ሰውና የቤት እንስሳት ለማሸበር የወሰደበት ጊዜ አጭር ነበር። አሁን ስላስቸገረ ታስሮ ነው የሚውለው። ሰውና ከብቶችን መውጋት ሲጀምር ነው ማሰር የጀመርኩት። ከዛ በፊት ከከብቶች ጋር ነበር ተሰማርቶ የሚውለው። ከኔ ውጪ ሁሉንም ሰውና ከብቶች እየወጋ ሲያስቸግር ለመጣል ወሰንኩ። ርቆ ወደሚገኝ ጫካ ወስጄ ብተውም ተመልሶ መጣ። እንደገና በወስደውም ስለተላመደ ተመልሶ መጣ በማለት ጋሻው ጎሹን ወደ ጫካ ወስዶ ለመጣል ያደረገው ጥረት እንዳልተሳካ ያስረዳል። አመፀኛውን ጎሽ ጠምጄ ለማረስ ሞክሬ ነበር የሚለው ጋሻው የአካባቢው ኃላፊዎች የዱር እንስሳ በመጠቀም ማረስ እንደማይቻል በመግለጽ ክልከላ እንዳደረጉበት ይናገራል። በጣም ነው የሚያርሰው። የትኛውም በሬ እንደ ጎሹ አያርስም። ከቀበሌ እየመጡ የዱር እንስሳ አጥምደህ ማረስ አትችልም ሲሉኝ ነው የተውኩት። ጎሹን መጠቀምም ሆነ ከቤቱ ማስወጣት ያልቻለው ጋሻው ለዱር እንስሳው ቀለብ መስፈር ቢበዛበት ከገባበት ጣጣ መንግስት እንዲገላግለው በአካባቢው ይመለከታቸዋል ላላቸው የመንግስት መስሪያ ቤት ኃላፊዎች አቤት ቢልም መፍትሄ አለማግኘቱን ይናገራል። በዞንና በወረዳ ላሉት አሳውቄያለሁ። ከብት እርባታ ለሚባሉትም ነግሬያቸዋለሁ። ይሄው ስንት ጊዜ ደብዳቤ ይዤ ስንት ቦታ ተመላለስኩ። መፍትሄ የሚሰጠኝ ግን ላገኝ አልቻልኩም። እየመጡ ፎቶ አንስተው ይሄዳሉ እንጂ ምንም የረዱኝ ነገር የለም ይላል። የኦሮሚያ ክልል የዱር እንስሳት ጥበቃ ባለስልጣን ዳይሬክተር አቶ ጨመረ ዘውዴ የዱር እንስሳትን ማልመድም ሆነ በመኖሪያ ቤት ውስጥ አስሮ ማስቀመጥ በሕግ የተከለከለ ተግባር ነው ይላሉ። አቶ ጨመረ እንደ ጎሽ ያሉ የምግብ ፍጆታቸው ከፍተኛና አደገኛ የዱር እንስሳትን የማላመድ ተግባር ከዚህ ቀደም ገጥሟቸው እንደማያውቅ ይናገራሉ። በቅድሚያ እንዲህ አይነት ነገር ገጥሞን አያውቅም። ይሄን ጎሽ እንዴት ማላመድ እንደጀመረ አላወቅንም። ግን ይዘውት ካቆዩት በኋላ አድጎ የዱር እንስሳነት ባህሪው ሲመጣ ነው ለኛ ያሳወቁን። ይህን መሰል ተግባርም የተከለከለ ስለመሆኑ በሀገሪቱ ሕግ ላይ ሰፍሯል። አቶ ጨመረ ለዚህ ጉዳይ መፍትሄ ያሉትን ሁለት ሐሳብ ያስቀምጣሉ። ጎሹን ወደ ጫካ ለመመለስ ጥናት ማካሄድ አሊያም ደግሞ ጎሹ በሰዎች ላይ ከፍተኛ ስጋት የደቀነ ከሆነ እርምጃ መውሰድ። እንዲህ አይነት የዱር እንስሳ ወደ ጊዜያዊ ማቆያ መውሰድ አይችልም። ከሰዎች ጋር የተላመደን የዱር እንስሳ ወደ ጫካ ይመለስ ከተባለ በጫካ የመኖር ባህሪውን አጥቷል። ስለዚህ ጎሹ ስለሚገኝበት ሁኔታ ማጥናት ግድ ነው። አለበለዚያ ግን ጎሹ በሰዎች ላይ ከፍተኛ ስጋት የደቀነ ከሆነ እርምጃ መውሰድ የመጨረሻው አማራጭ ይሆናል ይላሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።